ሳሚ
ምን ይሰራል?
የሚያስብል ክፍል ነው ማለት ነው። በጣም ነው ደስ ያለኝ። ውድና የተከበራችሁ የቻናል ቤተሰቦች፣ በአሁኑ ክፍል ላይ ወይዘሮ ማሌት እንግዲህ ካለፈው በባሰ መጠን ውርደቷን እየተከናነበች ትገኛለች ማለት ነው። ሰው በነካት ቁጥር እየጮኸች ትገኛለች። ምክንያቱም ያው ፈሳ ያለበት ዝላይ አይችልም እንዲሉ እሷም እንግዲህ ያልተጠየቀችውን እያወራች ትገኛለች ማለት ነው። እሱም ምንድን ነው፣ በመጀመሪያ ደረጃ ብሩኬ ከውጭ ሲመጣ እንግዲህ ከምርመራው ቦታ ሲመጣ ብሩኬ እኔ ምንም አላደረኩም፣ የታሰረው ልጅ ወይንም ደግሞ አጋቹ የነገረ ሁሉ ውሸት ነው፣ የእኛን ትዳር ለማፍረስ ያደረገው ነገር ነው ብላ እንግዲህ ያልተጠየቀችውን ለመመለስ ስትሞክር አይተናታል። ይሄ ደግሞ የሚያመለክተው አንዳንድ ሰዎች ጥፋትን ያጠፉና መጀመሪያ አላጠፋሁም እኔ አላደረግኩም ለማለት ይቀድማሉ ማለት ነው። ይሄ ምንድን ነው? እኛ አይደለንም ወይንም ደግሞ የጥፋቱ መንስኤ እኛ አይደለንም ለማለት መጀመሪያ የሚናገሩት እነሱ ናቸው ማለት ነው። ብሩኬም እንግዲህ ግራ በመጋባትና በመወዛገብ ምን እያልሽ ነው ያለሽው? ዛሬ ግን በጣም እየገረምሽ ነው። ትክክል አይደለሽም። የሆንሽው ነገር አለ እንዴ? ወይስ እጅሽ አለበት? ምንድን ነው ያስጨነቀሽ? ይላታል ብሩኬ። አረ ምንም ምንም እኔ እጄ የለበትም፣ እንዴት እንደዚህ ትለኛለህ? ብለዋለች ማለት ነው። ብሩኬም እንግዲህ እኔ እኮ ዝም አልኩ እንጂ በራሴ መንገድ እንዴት አድርጎ እንደያዛት ተሳስቶ ነው ወይስ አውቆ ልጄን ያገታት ብዬ እያሰብኩ ነበረ። እንዲሁም ደግሞ በራሴ መንገድ ነገሮችን ለመመርመርና በምን መንገድ ሊያግታት እንደቻለ በራሴ አካሄድ ልፈልግ ፈልጌ ነበረ፣ ግን ሆኖም አሁን ተይዟል። ስለተያዘም በጣም ነው ደስ ያለኝ። አንቺ ግን ደስ ያለሽ አትመስልም፣ በሰላም ነው ብሏታል። አረ በጣም ነው ደስ ያለኝ፣ እኔ በጣም ነው ደስ ያለኝ ትለዋለች ማለት ነው። ከዛም በመቀጠል እንግዲህ ብሩኬ ለማንኛውም የተያዘው አጋቹ ሳይሆን ሞባይሉን ወይንም ስልኩን ያገኘው ልጅ ነው ሲላት፣ ውይ ተመስገን በጣም ነው ደስ የሚለው በማለት እንግዲህ ብሩኬን በጣም አስደንግጠዋለች ማለት ነው። ብሩኬን በጣም በመደንገጥ እንዴት ማለት እንግዲህ የልጅቷ አጋች አልተያዘም ሲባል እሷ ደስ እንዳላት ነው የገለጸችው ማለት ነው። ይሄ ቃል የወጣው እንግዲህ በጣም ስለተጨነቀችና የምትናገረውን ስላላወቀች እንዲሁም ደግሞ እየተቅበዘበዘች ስለሆነ የምታወራውን እያወቀች አልነበረም ማለት ነው። በዚህ ሰዓት እንግዲህ ብሩኬ ደንግጦ እንዴት እንደዚህ ትያለሽ? ተመስገን እኮ ነው ያልሽው፣ ምን እየሆንሽ ነው ሲላት፣ አረ ምንም አልሆንኩም፣ ምንድን ነው? ወይኔ በጣም ነው ደስ የሚለው፣ እሱም እኮ መያዝ ነበረበት፣ አሁንም በርታና ሲይዘው እያለች እንግዲህ እየተወናበደች እንዲሁም ደግሞ እየተቅበዘበዘች ነበረ ማለት ነው። ብሩኬም እንግዲህ እሱም የትም አይገባም የእጁ አሻራ ስልኩ ላይ ስለተገኘ በቅርብ ይያዛል ብሏታል ማለት ነው። አዎ መያዝ አለበት እያለች እንግዲህ እሷም ማስመሰሏን ቀጥላለች ማለት ነው። በሌላ በኩል ደግሞ እንግዲህ ቅድስትን ከእስር ቤት ስትመጣ ምን አሉሽ? ሄደሽ አቃጥርሽ አይደለም አትወዳትም አልሽ አይደለ? በማለት እንግዲህ ቅድስትን እየተናገረቻት ነበረ። እኔ ምንም አላልኩም የጠየቁኝን ብቻ ነው የተናገርኩት በማለት መልሳለታለች። አየሽ አይሳካልሽም፣ አንቺ እንዲሆን እኔን ከዚህ ቤት አስወጥተሽ ብሩኬን ለማግባት ነው የምትፈልጊው አይደለ? እኔ ከዚህ ቤት አልወጣም ስትላት ሰሞኑን እኮ ልትወጪ ነበር ባለቻት ሰዓት እንግዲህ በጥፊ መታታለች ማለት ነው። ቅድስትም ሄዳ በጣም እያለቀሰችና እያዘነች ነበረ። በማዘኗም እንግዲህ በጣም የተከፋችው ምሳሌ ከብሩኬ ጋር ምሳ ሲያበሏት አባዬ ስለ ቅድስት የምነግርህ ነገር አለ እያለች እያመነታች ነበረ ማለት ነው። ምንድን ነው የምትነግሪኝ? ቅድስት ምን ሆነች? የተፈጠረ ችግር አለ እንዴ? በማለት ብሩኬም በጣም እየደነገጠ እየጠየቃት ነበረ። እንግዲህ ምሳሌ በትላንትናው ዕለት ችግር ስለተፈጠረ ምን ልትነግረው ነው ብላችሁ ታስባላችሁ? ሀሳብ አስተያየታችሁን comment ላይ ጻፉልኝ። ይኸው እንግዲህ ምሳሌ ቅድስትን በተደጋጋሚ ጊዜ እናቴ ልትሆኚ እፈልጋለሁ፣ እናቴ ነው መሆን ያለብሽ፣ ማህሌትን አልወዳትም፣ ለአባዬ ንገሪው ወይንም ደግሞ እኔ ነግረዋለሁ እያለች በተደጋጋሚ ጊዜ ለቅድስት ጥያቄ እያቀረበችላት ነበረ። በሌላ በኩል ደግሞ ትላንትና ወይዘሮ ማህሌት ቅድስትን ስላስለቀሰቻት እንግዲህ እሱን ልትናገር ይሁን ይሄንኛውን እንግዲህ ሁላችንም የየራሳችንን ግምት እናስቀምጣለን። እኔ ግን የመሰለኝ ቅድስት እናቴ እንድትሆን እፈልጋለሁ ልትለው ይመስለኛል። በሌላ በኩል ደግሞ በጣም ፈገግ ያስባለን ነገር ብሩኬ ከቅድስት ጋር እያወራ ነበረና ያው የተለያየ ነገር ካወሩ በኋላ ቅድስት እኔ ነኝ የምድርሽ፣ እኔ ነኝ የምኩልሽ፣ በጣም መልካም ሰው ፈልጌ ነው እምድርሽ፣ እኔ ምንም ቢሆን እኮ ወንድምሽ ነኝ በማለት እንግዲህ እሱም ደሞዝሽን ልስጥሽ ሲላት አልፈልግም፣ እዚህ ችግር ላይ ሆነ ምንም አይነት ብር አልፈልግም፣ አንተ እስከፈለግከው ድረስ ከጎንህ ነኝ በማለት ገልጻለታለች። ብሩኬም እንግዲህ እድርሻለሁ ባለ ጊዜ የቅድስት ፊት በጣም ተቃይሮ ነበረ። በዚህን ጊዜ እኔ ብዙ ግምት ነው በውስጥ ያደረው። እንግዲህ እናንተም የተሰማችሁን ሀሳብ አስተያየታችሁን comment ላይ አስቀምጡ ማለት ነው። እውነት ማህሌት የጠረጠረችው እውነት ነው ወይስ ቅድስት ማግባት ስለማትፈልግ ነው እንደዛ የተጎናደረችው? በሌላ በኩል ደግሞ እንግዲህ ቅድስት ወጥ እየሰራች በነበረበት ጊዜ ወጡን እያሸተተችው ባለች ሰዓት የሆነ መጠራጠር በውስጡ አድሮ ነበር። በዛም ሰዓት ማህሌት መታ ወጡን አሽትታ ጨው የለውም ብላ ነበረ። እንዴ አልቀመሹም እኮ ባለቻት ሰዓት እኔ እንዳንቺ አደለሁም በጣም ባለሙያ ነኝ አንቺ ማለት እኮ እያለች እንግዲህ በጣም የማይሆን ስድብ እየተሳደበች ነበረ ማለት ነው ማህሌት። እሷም እንዴ አልቀመሹም እኮ ስትላት አትናገሪኝ፣ መልስ አትመልሽልኝ ብዬሻለው እኮ በማለት እንግዲህ እየጮኸችባት ነበረ። ደግሞ ለብሩኬ የነገርሽውን ነገር ሁሉንም ነግሮኛል። እሺ እስር ቤት ሄደሽ የቀባጠርሽውን በሙሉ ብሩኬ ነግሮኛል። ፖሊስ ጣቢያ አብራችሁ ነበራችሁ ስትላት እኔ ምንም ነገር ያልኩት ነገር የለም ብላለች ማለት ነው። እንደዛም ባለቻት ጊዜ ቅድስት እኔ ምንም ነገር አላልኩም እትዬ ግን ብትተይኝ ይሻልሻል፣ አለበለዚያ ግን ዋ ብላለች ማለት ነው። ምክንያቱም ቅድስት እዚህ ልትደርስ የቻለችበት ምክንያት በጠዋት መታት ነበረ እና በጣም ቂም ስለያዘችባት እጇ ላይ ያለውን ፋይል ለብሩኬ እንደምታሳየው በነገረቻት ሰዓት እንግዲህ በጣም ነው የደነገጠችው ማለት ነው። ፋይሉም እንግዲህ ከአሁን በፊት የነበረ ቪዲዮ እንጂ ለእሷ ውሽማዋ ለቅድስት ልኮላት አይደለም ማለት ነው። እንግዲህ ማህሌት ሁለት ቪዲዮ ነው የተያዘባት በአሁን ሰዓት። አንደኛ ከሞገስ ጋር ስታወራ የነበረችው ቪዲዮ ነው። ሁለተኛ ደግሞ ቅድስት የ record ያደረገቻት ቪዲዮ ነው ማለት ነው። በዚህን ሰዓት እንግዲህ ማህሌት በጣም ውጥረት ውስጥ ትገኛለች። እንደዚህም በመሆኗ እኔ በእኔ በኩል በጣም ነው ደስ ያለኝ። በጣም እንደዚህ አይነት ክፉ ሰዎች በዚህ መንገድ ሲማሩ ማየት በጣም ያስደስታል፣ ትምህርት ከገባት ማለት ነው። በሌላ በኩል እንግዲህ ማህሌት ከቤት ወጥታ ለብሩኬ ደውላለት ነበረ። አንስቶላት ደህና ነሽ ወይ ሲላት ደህና አይደለሁም ግን ምንም አልሆንኩም በማለት ለብሩኬ ስነግረው ደህና አይደለሁም ማለት ምንም ደህና አይደለሁም እያልሽ ምንም አልሆንኩም ማለት ምን ማለት ነው ስትለው ሲላት እንግዲህ ምን ነው ስልክ መደወል አልችልም እንዴ ብላ ትመልስለታለች። አይ ትችላለህ፣ ግን እኔ ትችያለሽ፣ ግን ምን ልርዳሽ ነው እያልኩሽ ያለሁት ምን ሆነሽ ነው ሲላት እንግዲህ ዘግታበታለች ማለት ነው። ብሩኬን በጣም ረጋ ብሎ ይገኛል ማለት ነው። እንግዲህ አንዳንድ ሰዎች የሰው ደም፣ የሰው እንባ፣ የሰው ገንዘብ ያለባቸው ሰዎች ተረጋግተው እንቅልፍ መተኛት ህይወታቸውን ማስቀጠል አይችሉም ማለት ነው። እንደዚሁ እየተቅበዘበዙ የጀመሩትን ነገር ሳይጨርሱ ሁሉንም ነገር በጅምር በጅምር እየተዉ የሰውንም የራሳቸውንም ህይወት እያበላሹ እንደዚህ ነው የሚኖሩት ማለት ነው። በአሁኑ ሰዓት እንግዲህ ከማህሌት ጋር ሆኖ የብሩኬን ህይወት ምስቅልቅሉን ለማውጣት እንዲሁም ደግሞ ብሩኬን ለማሳበድ እያደረገ ያለው የብሩኬ ጓደኛ ሞገስ ነው ማለት ነው። እንግዲህ ሞገስ ብሩኬን በመጨረሻ ደረጃ ያግዘዋል ብዬ አስባለሁኝ። ለምን ካላችሁ ሞገስ ሁለቱንም ሴቶች በአሁን ሰዓት እያጠመዳቸው ይገኛል። ማህሌትንም ሆነ ኤፍራታን ሊያጠምዳቸው እየቻለ ነው ማለት ነው። ማህሌትን already አጥምዷታል፣ ቪዲዮ ይዞባታል ማለት ነው። ምንም ማድረግ አትችልም። ከሱ ቁጥጥር ውጪ መውጣት አትችልም።
ኤፍራታንም ደግሞ በአሁኑ ሰዓት እንግዲህ ሊያስገባት እየሞከረ ነው ማለት ነው። እሱም ያየነው በዛሬው ቀን ነው። እንግዲህ አብረው ቁጭ ብለው እየሳመችው እያለች ነው የደረሰችባቸው ማህሌት። ማህሌት ደግሞ ከሞገስ ጋር ትልቅ ነገር ውስጥ ገብተዋል። እንግዲህ በመጨረሻ ምን የሚፈጠር ይመስላችኋል? እኔ ግን እውነት ምሳሌ እንዳለችው ቅድስት የምሳሌ እናት ብትሆን በጣም ነው ደስ የሚለኝ። ምክንያቱም ቅድስት እውነት የኢትዮጵያን እናቶች የምትመስል በጣም መልካም ሴት ናት ማለት ነው። እንግዲህ ቀጣይ ክፍል ላይ ምን እንደሚፈጠር ሁላችን የምናየው ይሆናል። እስከዛው ግን ሰላም ቆዩልኝ። ቻናሉን subscribe ማድረጋችሁን እንዳትረሱ። ሰላም ሁኑልን። ሀገራችን ኢትዮጵያን ሰላም ያድርግልን።